ቅዳሜና እሁድ የተለያዩ የምርቃት ስነ ስርዓቶች ሲካሄዱ ነበርና ወደዛ ጉዳይ ልናመራ ነው። እንግዲህ በ social media ቀደም ሲልም እንዳቀረብነው ከፍተኛ መነጋገሪያ የሆነ የፎቶ እንዲሁም የቪዲዮ ምስል ተለቆ ነበረ። እሱም ተማሪ ኤፍሬም በለጠን የተመለከተ ነው። እስኪ ወደ እሱ ከመሄዳችን በፊት ስለ እናቶች ትንሽ ጥቂት ነገር እናውራ።
እውነት ነው። እንግዲህ እናትን ካነሳን ቃላት የማይገልጸው፣ ወረታ ተከፍሎ የማይጨረስባት፣ በገንዘብ በሀብት በምንም ልትተካ የማትችል፣ እንግዲህ በተለይ ደግሞ እናትነት universal ነው አይደል? ዓለም አቀፋዊ ነው። የትኛውም ሀገር ላይ ብትሄጂ እናት እናት ነው። ነገር ግን ደግሞ የእኛን ኢትዮጵያውያን እናቶች ደግሞ ለየት የሚያደርጋቸው ነገር አለ አይደል? ሜሮ፣ በቃ ሁላችንም ስናደርግ የምናስተውልም ነገር አለ። እነሱ ጫማ ሳያደርጉ ልጆቻቸው ጫማ እንዲያደርጉ የሚፈልጉ፣ የሚያደርጉም ደግሞ በትግል፣ ከዚያ ባለፈ ደግሞ እነሱ ፊደል ሳይቆጥሩ ልጆቻቸው ፊደል እንዲቆጥሩ የሚያደርጉ፣ ለትልቅ ደረጃ የሚያደርሱ በርካታ እናቶች አሉ፣ በሚሊዮን የሚቆጠሩና የወላጅ አንጀት በጣም ምንድነው ይንሰፈሰፋል ነው የሚባለው። ስለ እናት ደግሞ በርካታ ሙዚቃዎችም ተዘፍነዋል አይደል? አሁን የብዙነሽ በቀለን ብናስታውስ የእናት ውለቷን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ ያለ ይቀጥላል።
መሆኑን አውቃለሁ።
በጣም እናትነት ማለት እንግዲህ በቃላትም አትገልጨውም እና የኢትዮጵያዊ እናትነት ደግሞ በጣም በመከራ እያለፍን
አዎ፣ ከባድ ነው በጣም። በችግር ውስጥ፣ አዎ፣ በችግር በመከራ ውስጥ ሆነው ነገር ግን ችግራቸውን ለልጆቻችን እንኳን ሳያሳዩ ፊታቸውን ገጽታቸውን ጥሩ አድርገው ነገር ግን እኛ አምረን ለብሰን እና የተሻለ ደረጃ ላይ እንድንገኝ የሚያደርጉት መስዋዕትነት ቀላል አይደለም። እንዲህም ነው ተብሎ በቃልም በምንም የሚገለጽ አይደለም እና እናቶቻችን ረዥም እድሜ ይስጥልን ለማለት እንወዳለን። ክብር ይገባቸዋል። ለአብዛኛው ሰው የህይወት መሰረት መነሻ በብዙ መስዋዕትነት ተከፍሎ የተሳካ ደረጃ ላይ ለመድረሳችን ትልቁን አስተዋጽኦ የሚወስዱት እነሱ ናቸውና በዚህ አጋጣሚ ለማመስገን እንወዳለን። ወደ ጉዳያችን ስንገባ እንግዲህ ከአዲስ አበባ ዩኒቨርሲቲ ነው በ computer science የተመረቀው ወጣት ኤፍሬም በለጠ ለእናቱ ያለውን ክብር በተለየ ሁኔታ ነው የገለጸው። እንግዲህ የኤፍሬም በለጠ እናት ልክ እንደ ብዙዎቻችን እናት ከፍተኛ በሚባል የኑሮ ውጣ ውረድ ውስጥ ያለፉ ናቸውና እንጨትን በመሸጥ በሽሮ ሜዳ አካባቢ ነው ኑሯቸውን ያደረጉት። ልጃቸው በለጠን በ computer science እንዲማርና ለዚህ ወግ ማዕረግ እንዲደርስ አብቅተውታል። እሱም ደግሞ ይህን ውለታ ለዋሉለት እናቱ የክብር ልብሱን ማዕረጉን ለአንቺ ነው የሚገባሽ እናቴ፣ አንቺ ነሽ እዚህ ያደረስሽኝ በሚል እሱ ደግሞ የእሷን ሸክም ተሸክሞ ነው ያየ ነው።
አዎ፣ እንጨት ተሸክመው ቪዲዮዎች፣ ፎቶዎችም ነበሩ። እንግዲህ ይህንን ጉዳይ እሱንም ኤፍሬምንም እዚህ ጋብዘን ቆይታ እናደርጋለን። ስለሱ ጉዳይም ደግሞ ዜና ተሰርቷል። በባልደረባችን መሐመድ አልቃድር አነጋግሮታል። እሱን ተከታተሉ። ከኤፍሬም በለጠ ጋር ደግሞ ቆይታ እናደርጋለን።
አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን።
በእናትነት ሸክም ውስጥ ሁሉም መጥፎ ነገሮች ይሸፈናሉ። የእናት ጫንቃ ለልጆቿ የተስፋና የልቅና መንገድ ይሆናል። እናት በተደፋው አንገቷ የልጆቿን ነገ ታቀናለች። በእናትነት አውድማ ውስጥ የከበደ ወጀብ ይሰክናል። አስጨናቂው ነገር ሁሉ ይረግባል። ዓመታትን በተሻገረ ጥረት ልጅን ለቁም ነገር የሚያበቁ የበርካታ ኢትዮጵያውያን እናቶችን መልክ በአዲስ አበባ ዩኒቨርሲቲ ተመራቂው ኤፍሬም በለጠ አይተናል። ወይዘሮ ተዋበች ለወግ ያበቁት ልጃቸው ኤፍሬምን ሲያሳድጉ እንዲህ እንደ ዋዛ ሕይወት ቀሏቸው አልነበረም። ከልብ ሕመማቸው ጋር እየታገሉ በዚያ በብርዳማው ጫካ እንጨት በመልቀም እንጂ። የልጅ ሕይወት እንዲሰምር ራሳቸውን የሚገብሩ እናቶችን ክብር ተመራቂው ኤፍሬም እናቱን ለክብሯ ሲል ለዓመታት የተሸከመችውን ሸክሟን ሲያራግፍ ይህንንም አደረገ።
እየታገሉ ያስተማሩ እናቶች ናቸው ያሉት። ዛሬ አምሮብን፣ ዛሬ አጊጠን፣ ዛሬ ለብሰን ስንታይ ብርቱዎች ሆነን ሳንሆን ብርቱ የሆኑ እናቶች ስላሉ።
ሀገርና እናት ኑሯቸው ሳይሆን መከራው እንዲያልፍ በመከራ ተፈትነው የሚያስጌጡ መሆናቸውንም አሳየ።
ኢትዮጵያ ኖራት አላስተማረችም። ሀገራችን ኖራት አላስተማረችም። እየተሸከሙ ያስተማሩ እናቶች ናቸው አሉ።
እናት በማይከፈል ውለታዋ ልጇን እንዲህ ታቆማለች።
ዘገባውን ተከታትለን ተመልሰናል። ክቡራን ተመልካቾቻችን፣ እንግዲህ ቀደም ሲል እንደነገርናችሁ ተማሪ ኤፍሬም በለጠን እዚህ ስቱዲዮ ጋብዘነዋል። እንኳን ደስ አለህ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
መልካም፣ እኛ ጋር ቆይታ ለማድረግ ስለመጣ እጅጉ እናመሰግናለን። በመጀመሪያ እንግዲህ ለዚህ ስለበቃ በልፋት በትግል እናት አስተምረው አንተም ደግሞ ያን ተቋቁመህ በ computer science ተመርቀሃልና እንኳን ደስ ያለህ ማለት እንፈልጋለን። በመጀመሪያ ከዚያ ባለፈ እንግዲህ ያው የትምህርት ቆይታ እንዴት ነበር ከሚለው የመጀመሪያ ጥያቄ እንነሳ።
ትምህርት ቆይታ ያው ማናቸውም ያው የኔ የተለየ ነገር አይደለም። Actually ብዙ የኢትዮጵያ እናቶች፣ ብዙ የኢትዮጵያ ልጆች በእንዲህ አይነት መንገድ ውስጥ ነው የሚያልፉት። እኔ ይህ አጋጣሚ happen ያደረገው ለእናቴ credit ለመስጠት ባደረግኩት ነገር ነው happen ያደረገው። እና ትንሽ ምንድነው እንዲህ አይነት family ውስጥ ስትሆን ችግር የሚባለውን ነገር ታየዋለህ፣ practically ታያለህ። ከዛም ውጭ ደግሞ እኔ ለቤተሰብ የመጀመሪያ ልጅ ነኝ እና የተወሰኑ burden ኦችን እየተሸከምኩ ነበር አብሬ እንትን ያልኩትና ስለ ሁሉ እግዚአብሔር ይመስገን ነው የምለው።
መልካም፣ እንግዲህ በምርቃት ወቅት ያደረግከው ተግባር የብዙ ሰዎች መነጋገሪያ ሀሳብም ሆኗል። እንግዲህ ብዙዎችም ያንተን ለእናት የሰጠውን ሀሳብ የብዙ ሰዎች ሀሳብ ነው፣ ብዙ ሰዎችም ተጋርተውታልና እናትን በማመስገን ደረጃ አንደኛውን ህልምህን ተወጥተሃል ብዬ አስባለሁኝና በቀጣይ ያሰብካቸው ነገሮች ምንድን ናቸው?
አዎ፣ ከዚህ ቀጥሎ ምንድን ነው፣ እኔ ከብዙ ሚሊዮን የኢትዮጵያ እናቶች አንዷ እናት ናት የኔ እናት። እና የኔ እናት ብትታመምም ተሸክማ አስተምራኛለች እና እኔም ደርሼላታለሁ። እና አንዳንድ እናቶች አሉ ወልደው መሀን እንደሆኑ አይነት ልጆቻቸው ያልደረሱላቸው እናቶች አሉ። Even ያልወለዱም እናቶች አሉ። እናት ልጆች የሌሏቸው እናቶች አሉ። ምንድነው እናቴ ትል ነበረ። እኔ እንደውም አለች እየበረደኝም ቢሆን ለብሼ እሄዳለሁ አለች። ራቆታቸውን ያሉ እናቶች አሉ። እየበረደኝም ቢሆን እዚች ጎጆ ስር ከእናንተ ጋር መጥቼ ይቀመጣሉ አለች። ሌሎች ግን አሉ ውጪ ላይ የሚያድሩ እናቶች አሉ። እና እናቴ ከዚህ በኋላ አትቸገርም፣ ከዚህ በኋላ ራቧን ለማስታገስ መቀነት አታስርም፣ እግዚአብሔር እኔን አድርሶኛል፣ ለሷ እንትን ይለኛል። ከዛ ውጪ ግን እኔ የብዙ ኢትዮጵያ ወጣቶችን የሚቀይር ነገር ነው almost እያደረግኩት ያለሁት ብዬ አስባለሁ። እና ከዚህ በኋላም በ practically ወደ ስራዎች በመግባት የብዙ ኢትዮጵያን ወጣቶች ለውጬ ለውጥ የሚባል ነገር ቤተሰብ ጋር አንዳንዴ እንደ ማስታገሻ አይነት ነገር ነው። አሁን እኔ እናቶችን ልርዳ ብል ነገ የሚፈጠሩ እናቶችም እንዲህ አይነት የህይወት እንትን ውስጥ ስለሚገቡ ልጆችን መለወጥ ቤተሰብን መለወጥ ይሆናል ብዬ ስለማስብ እዛ ነገር ላይ መስራት እፈልጋለሁ። እና የተማርኩት IT ነው። የ IT ምሩቅ ነኝ። ጥቂት ነገር አለችኝ ከሶስት ጓደኞቼ ጋር፣ አቤኔዘር ይድነቃቸው ይባላሉ። የ computer science engineering ምሩቅ ነው አቤኔዘር ከአዳማ የቴክኖሎጂ ኢንስቲትዩት። ይድነቃቸው መኩሪያ ይባላል። እሱም ከአዳማ ዩኒቨርሲቲ እንዲህ የ electrical engineering ምሩቅ ነው እና አብረን እየሰራን ያለ ነው። ጥቂት ነገር እግዚአብሔር ሰጥቶንና በሚቀጥሉት 2 ዓመታት እግዚአብሔር ቢፈቅድ intercontinental የሆነ website ለመገንባት መንገድ ጀምረናል። የ e-commerce website ነው። እነኚህ ነፃ የንግድ ቀጠና ሀገራት የሚባሉት ቦታ ላይ deploy ለማድረግ እየሰራን ያለ ነው። ከዛ ጋር ተያይዞ ለወጣቶች የስራ እድል መፍጠር ይቻል ይሆናል ብለን እናስባለን። ከዛ ውጪ ብዙ ስራዎችን እንሰራለን፣ ብዙ ወጣቶችን እናነሳለን። ተቀጣሪም ብቻ ሳይሆኑ መጥተው እኛ ጋር የሚቀጠሩም ብቻ ሳይሆኑ ስራ ፈጣሪዎች መሆን ስለሚያስፈልግ፣ በተለይ አሁን ኢትዮጵያ ላለችበት ችግር፣ ኢትዮጵያ ላለችበት financial crisis product ኣቸውን ለውጭ market መሸጥ የሚችሉ ወጣቶችን ማውጣት አለብን ብለን ስላሰብን፣ በዚህ ደግሞ digital marketing ላይም ስለምንሰራ የራሳችን የሆነ አስተዋጽኦ እናደርጋለን ብለን እናስባለን።
ከመመረቃችሁ በፊት ነው የጀመራችሁት?
አዎ፣ ከመመረቃችን በፊት ነው።
ስሜቱ እንደው እንዴት ነበረ? የምርቃቱ ቀን እናትህ አጠገብ ሆና ያን ልብስ ለብሳ ስታያት ምን ተሰማህ? ስሜቱ እንዴት ትገልጸዋለህ?
በጣም ደስተኛ ነበርኩ። በጣም ደስተኛ ነበርኩ። እኔ ያን ቀን ነው የእሷን ሸክም የተሸከምኩት። እርግጥ ጥቂት ነገር አድርጌ ይሆናል ሳድግ እንደ ታላቅ ልጅ፣ ግን የዛን ቀን ነው የእሷን ሸክም የተሸከምኩት። የዛን ቀን ነው ለእኔ ክብር ልብስ ተብሎ የተሰጠኝን ጋዋኔን ያለበስኳት እና የእሷን ደስታ በማየቴ በጣም ደስ ብሎኛል። እኔ እና አባቴም ብርቱ አባት ነው፣ ጀግና አባት ነው። ሌት ቀን ይሰራል እና ስድስት ልጆች ነን ቤተሰብ ውስጥ። እኛን ለማሳደግ የተማረ እንትን ማህበረሰብ ውስጥ ስላላደጉ እነሱም አልተማሩም እና የጉልበት አይነት ነገር ስራ በመስራት ነው ሲያስተዳድሩ ነው የነበሩት። እና ስለዚህ እናት ያው በሀገር ስለምትመሰል ጭምር ነው ያንን ለማድረግ የፈለግኩት ደግሞ ለዛም ነው። እና እርግጥ ነው ኢትዮጵያ ኖራት አላስተማረችንም። እንዳልኩት ኢትዮጵያ እየተበደረች ነው እያስተማረችን ያለችው። እና ለዚች ሀገር እንግዲህ እኔ አሁን በብዙ ሺህ የሚቆጠሩ ወጣቶች ዘንድሮ ይመረቃሉ እና እነኚህ በብዙ ሺህ የሚቆጠሩ ወጣቶች ከተለያዩ ተቋማት የሚመረቁ ወጣቶች ከሰራን ከተጋን ሀገራችንን እንደ እናት ካየን የሀገራችንን ሸክም እንደ እናታችን ሸክም ከተሸከምን ሀገራችንን ማንለውጥበት ምንም ምክንያት የለም ብዬ አስባለሁ። እና በእርግጥ ኢትዮጵያ ደግሞ በቅርብ ጊዜ ትለወጣለች። እኔ በህይወት እያለሁ እኔ አሁንም እሰራለሁ። ከእንቅልፌም እየተነሳው እሰራለሁ። ከመደበኛ ሰዓት ውጭ እየተነሳው እሰራለሁ። ሌሎች ወጣቶችም ከዚህ በኋላ ይህንን እንደሚያደርጉ ተስፋ አደርጋለሁ እና እግዚአብሔር በጎ ያደርጋል፣ ወጣቶችን ያስነሳል፣ ኢትዮጵያን እንለውጣታለን፣ የእናቶችንም እንባ እናብሳለን ከእግዚአብሔር ጋር።
ጥሩ፣ እግዚአብሔር ያሳካልን ነው የምንለው። ምናልባት ቅድም ስለ እናትና ስለ ሀገር ስታነሳ ነበር። እኔም በአንዳንድ ማህበራዊ ትስስር ገጽ ላይ ያንተን ቪዲዮዎች ስመለከት ያገኘሁት ምንድን ነው፣ እናትህ ጭምር የ7 ወር ያክል አልጋ ላይ ተኝተው እንደነበር፣ የልብ ህመምተኛ ሆነው አስቸጋሪ ሁኔታ ውስጥ ያሳልፉ እንደነበር ስትናገር ነበር። ከዚያ ባለፈ ቅድምም ስታነሳው ነበር፣ እናትህ ረሃባቸውን በመቀነት አስታግሰው እኔን አስተምሮኛል ስትል ነበርና ሀገርና እናትህንም ስታገናኝ ነበር። እስኪ በደንብ ሰፋ አድርገህ እዚህ ጋር ንገረን። እንግዲህ ያንተ እናት አንዷ የኢትዮጵያ የሚያሳዩ ናቸው ማለት ይቻላል። የአብዛኞቻችን እናቶች በዚህ መንገድ ነው ያለፉት እና እነሱ ምንም ሳይበሉ ልጆቻቸው እንዲበሉ ሲያደርጉ ነበር። ቅድም እኛ ስናወራበት ነበርና እስኪ እናትነትንና ኢትዮጵያን አገናኝልና በስፋት እስኪ አውራን እሱ።
አዎ፣ የትኛውም የዓለም ሀገር ውስጥ ብንሄድ ሀገር በእናት ትመሰላለች እና እውነት ነው። ኢትዮጵያ እንዲህ በጉስቁልና እንዲህ በጦርነት ወቅት ሆና ነው ልጆቿን ከማስተማር አትተውም። ልክ እንደዚህ ሀገር እናትም እየተራበች ልጆቿን ከማስተማር የልጆቿን ደስታ ከመፈለግ አትተውም። እናቴ 7 ወር የልብ ታማሚ ሆና ሞቷን ስትጠባበቅ ነበር። Even በዛ ውስጥ ሆና ስትመኝልኝ የነበረው ምንድነው? ከአምስት ነበርን ያኔ እሷ የልብ ታማሚ ሆና ከወለደችው ከወሊድ ጋር ተያይዞ ነው የመጣውና ያ በሽታ አምስት ነበርን። አራቱ ከኔ በታች ያሉት ሴቶች ናቸው እና በዛ ህመም ውስጥ ሆና እንኳን ወይኔ ለልጄ የሚሆን የሚያማክረው አንድ ወንድ ልጅ እንኳን ሳልወልድ ልሞት ነው ወይ ነው የምትለው። እና በዛ መሀል ሆና እንኳን እናቴ የኔን ደስታ ነበር የምትፈልገው፣ የኔን መብቃት ነበር የምትፈልገው። እና ኢትዮጵያም እንዲህ ነው እያደረገች ያለችው። በዚህ በጭንቅ ጊዜ ያስተማረቻቸው ወጣቶችን በዚህ ጠበበ በጣም ይሄ ምናልባት በጣም ጠባቡ ወይም የጭንቅ ጊዜ ነው ብዬ አስባለሁ ይሄ ለኢትዮጵያ። እና በዚህ ሁኔታ ውስጥ ሆና አሁንም ልጆቿን ታበቃለች፣ ልጆቿን ለማስተማር ወደኋላ አትልም። እና ሀገር ከእናት ወደኋላ ለየት አድርጌ አላይም እኔ። እና በጣም ደግሞ ከዚህ social media ላይ ከተሰራጩ ፎቶዎች እና አጫጭር ቪዲዮዎች የተነሳ ከብዙ የሀገራችን ቦታዎች almost ከሁሉም ክፍለ ሀገራት በሚባል ሁኔታ ስልኮች ተደውሎልኛል እና በጣም ብዙ ወጣቶች እናታቸውን እንደሚወዱ አንዳንዱ እያለቀሰ ሲናገር ነበር። እና እናታቸውን እንዲህ የሚወዱ ከሆነ ሀገራቸውን ይወዳሉ ብዬ አስባለሁ። እና ከዚህ በኋላ ሀገራቸውን እንደሚሸከሙ ሙሉ እምነት አለኝ። እናትን በምንሸከመው ልክ ሀገርን ከተሸከምን፣ እናትን understand በምናደርገው ልክ ሀገርን understand ካደረግን ምንም ሀገርን ማንለውጥበት ምክንያት የለም። የእናት መቀነት ለረሃብ የታሰረ የእናት መቀነት እየተፈታ እየተሰረቀ እኛ መኖር የለብንም። ብንዳኝ በአባይ ሚዛን መዳኘት የለብንም። እግዚአብሔርን በመፍራት ነው መዳኘት ያለብን። ብንሰራ እግዚአብሔር በሾመን ስፍራ ላይ ብንቀመጥ ያመጣችን እናታችን ያመጣችን ሀገራችን ነች እና ሀገር ብዙ ውለታ ከፍላለች። በገንዘብ ቢተመን በጣም ብዙ ነው የሚሆነው። እንደኛ ከ primary school ጀምሮ እስከ ከፍተኛ ትምህርት ተቋም ድረስ የምታስተምረው ሀገር ናት እና ብዙ ውለታ ከፍላለች። ስለዚህ በእናት ብንመስላት
መልካም ነው።
በጣም ጥሩ ገለጻ።
እንግዲህ ኤፍሬም፣ አጫጭር ቪዲዮዎቹና ፎቶ በማህበራዊ ሚዲያ በጣም ከተዘዋወረ በኋላ ብዙ ሰዎች አድራሻህን የመፈለግ አንተን ለማግኘት ብዙ ጥረት ሲያደርጉ አይተን ነበርና እንደው ለመደገፍ በእርግጥ ቀደም ብለህ እንደነገርከን በጣም ጎበዝ፣ በጣም ታታሪ፣ ከመመረቅ በፊትም የተለያዩ ስራዎችን ለመስራት ከጓደኞች ጋር እየጣርክ ያለህ ልጅ ነህና እንደው ለማገዝ በምን መልኩ እናግዝ ያሉ ነበሩ? ምክንያቱም የእናትን ውለታ በጣም የገለጸና የብዙዎችን ስሜት የነካ ስለነበረ ይህ ልጅ ማገዝ እንፈልጋለን፣ እናቱን በዚህ ደረጃ ያከበረ፣ ወደ እናቶቻችን እንድናስብ ያደረገን ሰው ነው ሲሉ ነበርና ያለ ነገር ካለ ብታካፍለን።
አዎ፣ እንዳልኩት በጣም ብዙ ስልኮች ሲደወሉ ነበር። በጣም እልፍ የሆኑ ስልኮች። በተለይ መጀመሪያ ቀን ላይ እረፍት እንኳን ላገኝ አልቻልኩም እና ስመለስ አጋጣሚ ሆኖ ስልኬን አውጥተው በጣም በትኖታል። ከዛ የተነሳ በጣም ብዙ ስልኮች ሲደወሉ ነበር እና ዝም ብሎ አንዳንዱን መስማት ራሱ ያስደስታል። አሁን ትላንትና በጣም ያስደሰተኝ ምንድን ነው፣ 6 ዓመቴ ነው ኤፍሬም አለኝ። በጣም ሕፃን ልጅ ነው እና ሳድግ እንዳንተ ነው መሆን የምፈልገው አለኝ። እና አሁንም ኢትዮጵያ ተስፋ አላት፣ ወደፊትም ኢትዮጵያ ተስፋ አላት እና በጣም ደስ የሚል ነገር ነው። ከዛ ውጭ አንድ እናት ደውላልኝ ነበርና ልጅ ያሳፈረኝ አለችኝ። አዳማ ዩኒቨርሲቲ ተመርቆ ሳይናገር መጣ። አንተ እናትህን አኮራ፣ እኔም እንደ እናትህ ተቸግሬ ነው ያስተማርኩት፣ ግን ተደብቆ መጥቶ አሳፈረኝ አለች። እና ይህን መልእክት የምትሰማ ከሆነ ወንድሜ እባክህ እናትህን በአደባባይ ይዘህ እንድታከብራት እለምንሃለሁ። ነግሬያታለሁ፣ ለእናትህ ነግሬያታለሁ፣ በአደባባይ ያከብርሻል ብዬ ነግሬያታለሁ። ከዚህ በኋላ የኢትዮጵያ ወጣቶች እንዳይሆኑ የጓዳቸውን ይዘው በጓዳ አይቀመጡም። እውነቱን ስንኖር እግዚአብሔር አቅማችንን ስናውቅ ይጨምርልናል፣ አቅም ይሰጠናል። እንደ ሀገር እንደ ዓለም ተጽዕኖ እንፈጥራለን። እባክህ እባክህ ስማኝ፣ ይህንን ያደረግክ ልጅ።
እውነት ነው ኤፍሬም፣ አይዞህ።
ስሜት የሚነካ ነው።
በተለይ ደግሞ አንዳንድ ጊዜ በእናት በቤተሰብ የኛ በምንላቸው ሰዎች ማፈርም የለብንም። በተለይ እናት ስትሆን ምንም ሆነ ምን 9 ወር አርግዛ በጣም በትግል ከወለደች በኋላ ጭምር ልክ አሁን አንተ ስታነሳው እንደነበረው በችግር ያሳደጉ እናቶቻችን፣ እንግዲህ የኢትዮጵያ እናት ቅድም እኛ ስናወራ በጣም ልዩ ናቸው የምንለውም ለዚህ ነውና እናት በምንም አትተካም። በሕይወት እስካለን ድረስ ደግሞ እናትን በአደባባይ ማውጣት፣ እናት ምንም ትሁን ምን ትሁን ደግሞ እዛ ላይ አተኩረን መሸሸግም እናትን ደግሞ በአደባባይ አላወጣም ብሎ እንቅስቃሴ ማድረግም ተገቢ አይደለም ብለን እናስባለን። ምክንያቱም እናት ማለት ከምንም በላይ ከእግዚአብሔር ወይም ደግሞ ከአላህ በታች ከፈጣሪ በታች ነው እዚህ ለትልቅ ደረጃ የሚያበቁን ስለሆነ ማለት ነው። መልእክትህ በጣም እጅግ ጥሩ ነበር ማለት እንችላለን። እንደዚህ ነው እንግዲህ ማለት የምንፈልገው። ምናልባት በመጨረሻ ግን ልትለውም ልታስተላልፈው የምትችለው መልእክት ካለ አጠር አድርገህ ንገረን እስኪ።
ብዙ ሰዎች እኔን ለመርዳት ደውለዋል። እርግጥ ነው እግዚአብሔር ይባርካቸው። አንዳንድ ድርጅቶችም ለመቅጠር text ያደረጉልኝ ሚዲያ ላይ ሲያፈላልጉኝ የነበሩ አሉና እኔ እግዚአብሔር ይመስገን ጥቂት የጀመርኳት ነገር አለች። ምናልባት ማስፋት ይሄን አሁን እንደ intercontinental ማስበው ነገር ስላለ ብዙ ነገሮችን መስራት ስለምችልም ስለምፈልግም እግዚአብሔር ደግሞ ያንን በእኔ እንደሚያደርግ እርግጠኛ ስለሆንኩ ምናልባት በዛ መንገድ ማገዝ የምትችሉ ከሆነ በዛ መንገድ እንድታግዙኝ ላሳስባችሁ እወዳለሁ። የሚመጡ የቅጥር እንትኖች በጣም መልካም ናቸው፣ እግዚአብሔር ይመስገን። ግን ደግሞ እኔ አሁን አንድ ተቀጠርኩ ማለት የእኔ እናት አንዷ ከሚሊዮኖች መሀል አንዷ እናት ናት እና ሌሎች እናቶችን መድረስ ስለምፈልግ ያ ነገር ደግሞ ከዛ መንገድ ያስተኛል ብዬ ስለማስብ በዚህ ሰዓት የቅጥር ስራ ለመቀበል ፈቃደኛ አይደለሁም። እባካችሁ ሌሎች ደግሞ ወጣቶች ደግሞ እለምናችኋለሁ። በእኔ ደስተኞች የሆናችሁ እኔን ስታዩ ደስ የተሰኛችሁ ወጣቶች እናንተ ራሳችሁን ካነሳችሁ ለእኔ በጣም በቂ ነው። እኔ ከወጣቶች ከተመራቂዎች ብለን የምፈልገው ነገር የለም። ራሳችሁን ካነሳችሁ፣ የእናታችሁን ሸክም ከተሸከማችሁ፣ ሀገራችሁን ሸክም ከተሸከማችሁ ለእኔ በቂ ነው። አብረን ኢትዮጵያን በቅርብ ጊዜ እንለውጣታለን። ያኔ ለሽልማት ሀገራችን አደባባይ ትሰጠናለች። ያኔ ለሽልማት ሀገራችን ፊተኛውን ትሰጠናለች። እርግጠኛ ነኝ ቅርብ ጊዜ እኛ በእኔ በወጣትነት ዘመን ይሄ ነገር ይሆናል። ብዙ ስራ እንሰራለን። ወጣቶች እባካችሁ እባካችሁ ትጉ፣ እንቅልፎቻችሁን ቀንሱ፣ social media ላይ የምታሳልፉትን ጊዜ ቀንሱ፣ አንብቡ፣ ስራ ስሩ። መስራት መስራት መስራትና መስራት ሀገርን ይለውጣል፣ ቤተሰብን ይለውጣል። ቤተሰቦቻችሁን ስታከብሩ ሀገር ታከብራለች፣ እግዚአብሔር ያከብራችኋል። እግዚአብሔር ያከበረውን ደግሞ ማንም ሊንቅ አይችልም እና እግዚአብሔር ኢትዮጵያን ይባርክ።
በጣም ትልቅ ትምህርት ነው ያስተማርከን። ደስ የሚል ነገር ነው። እንግዲህ ያሰብከው ሁሉ ተሳክቶ ሀገርህንም እናትህንም አስጠርተህ በደስታ እንድናይህ የእግዚአብሔር ፍቃድ እንዲሆን እግዚአብሔርም እንዲረዳህ እንመኝልሃለን። እንግዲህ ኤፍሬም በለጠ እዚህ ስቱዲዮ በማለዳ ተገኝተህ ለሰጠህን መረጃ ከልብ እናመሰግናለን። መልካም ጊዜ ይሁንልህ። መልካም እድል።
መልካም ቀን። እናመሰግናለን።
አመሰግናለሁ። ተባረክ።